በቃ አሁን በኋላ አቀጣለሁ፣ በስነ ስርዓት ስምሽን ንገሪኝና አለቻት። እሺ አራት ቀጪ አሁን ነይ ምግብ ብይ ከቤተሰብ። አይ እኔ እዚሁ ብበላ ይሻለኛል። ለምን ከቤተሰቦችሽ ጋር ብትበይ አይሻልሽም? አይ እዚሁ ብበላ እና ትነሽም ተነስቻለሁ እኮ። አይ እኔ ያልኩሽ እኮ እዛ ማድ ላይ ቀርበሽ ከቤተሰቦችሽን መብላት ቢ። አይ እኔ እዚሁ ልብላ። በቃ እሺ ደግ ላምጣልሽ አለቻት። አይ እኔም ከአንቺ ጋር መጥቼ እወስዳለሁ። ምግቧ ይዛ መጣች። ሀና ወደ ሰላም ጋር መጣች። ምላሴም ደግሞ ከቤት ቸኩሎ የወጣ ነው። መንገድ በር ላይ ተገናኙ። ሀኒቾ ምላሴ ተሳሳሙ። እንዴት ነህ? ወዴት ነህ? መቼም ትምህርት አትሄድም፣ አለባበስህ ትክክል አይደለም። ወዴት ነው? አይ እርግብ ወደ ስራ ላግዛት ብዬ እኮ ነው ወደ እርግብ ሊሄድ ነው። አዎ እሺ በቃ እና ሰላም ሰላም መኝታ ክፍል ለምን? እኔ እንጃ መኝታ ክፍል ደብሯት፣ በጣም ደብሯት ቁጭ ብላለች። በአንቺ ምንም ነገር ስለማደብቀው እያንዳንዱ ነገር እስኪ ጠይቂያት፣ በጣም ደብሯታል። ምግብም እዛ ነው የበላችው አላት። በቃ እሺ ችግር የለውም ሂድ፣ መልካም መንገድ ይሆንልህ አለችው። ሰላም ወደ ሀና ክፍል ሀና ወደ ሰላም ክፍል ገባች። ሰላም ሀኒቺ ሲበሉኝ አድርሰኝ ሲጠሉ መልሰኝ ይላል የሀገሬ ሰው አለቻት። ነው እንዴ? ነይ እሺ ላጉርስሽ። እኔ አሁን በልቼ ነው የመጣሁት። አይ ሀኒቾ ነይ ላጉርስሽ። አጎረስ እንዴ ምግቡ በጣም ነው የሚጣፍጠው። ማን ነው የሰራው? ወይ ስሟ ይዤው ነበረ ስቼዋለሁ። ድንብላል ናት። አዎ እሷ ናት የሰራችው። እሺ እና ደብሮኛል እና ሳሎን ለምን ሄደሽ አልበላሽም? ባሽ ደብሮኛል። እናቴ ደግሞ እንደምታውቂው በሱ ጉዳይ ላይ እስካሁን የተጨቃጨቁኝ ነው። እንዲህ አልተውትም። አዎ አንተ ነህ እንመልሰው እያለችኝ ነው። ምንም ልትረዳኝ አልቻለችም። ምን ሆኖ ነው እቲ? ቆይ እስኪ እኔ ላናግራቸው። ወይኔ ሀኒቾ ተያት፣ ምንም ነገር አትናገሪ። አሁን አንቺ ያምልጦሽ የሆነ ነገር ልትናገሪ ምንም ነገር አያመልጠኝም። ተይ ተይ ተይ፣ አንቺ ማየ ስታያት ጊዜ እኮ ትደመረቢያለሽ፣ ትፈሪያታለሽ። ስለዚህ ተይው። አይ እኔ ህፃን አይደለሁም ጠንቅቄ አውቃለሁ። ስለዚህ እኔ ያናግራቸዋለሁ፣ ችግር የለውም ብለሽ ነው? አዎ ምንም ችግር የለውም። እቴ ደግሞ ምን ሆኖ ነው? ተው ካልሻቸው በኋላ አይተውትም እንዴ? በቃ እኔ ያናግራቸዋለሁ ተይው አለቻት። ባዩሽ ወደ ሜላት የሄደች ነው። መንገድ ላይ ደወለች። ኧረ ባዩሽ ቆየሽብኝ እኮ እኔ ወደ ቢሮ ሊሄድ ነው፣ ቶሎ ብለሽ ነይ፣ ወይ ነይ ቤት ነይና ቁጭ በይ፣ እኔ ወደ ቢሮ ሊሄድ አለቻት። ኧረ መጣሁኝ፣ አንቺ በሌለሽበት ቤት አልቀመጥም እና ቆየሻ፣ የሆነ ጉዳይ አለኝ ሊሄድ ነው የመጣሁኝ ነው። እናንተ ሰፈር የሆነ ሰው አቁሞ ይሆነው ማን ነው ደግሞ እኛ ሰፈር? አይ የሆነ ሰዎች ማቃቸው ሰዎች እና እኛ ሰፈር ቤት ልትሰሪ ነው? አይ ባረገው። ከዛ ቡጤ እኮ እቀላቀል ነበር። አዎ ቡጤ እኮ አንዳንዴ ፍቅር ነው። አዎ ቡጤውን እኔ ቁርስ መራትም ይሆነኛል። አይ ባዩሽ ትቀልጃለሽ አይደል? አሁን ቶሎ ብለሽ ነው ያለቻትና ስልኩ ዘጋች። በቃ መጣሁኝ ጠብቂኝ። እሺ ቶሎ ብለሽ ቆይ እንዳታረፍጂ። ባዩሽ ወደ ቤት መጣች። ሰራተኛው መጣችና እትቴ እንኳን ደህና መጣችሁ። ቁጭ ደግሞ አንቺ ማነሽ? እኔ ድንብላል እባላለሁ። ድንብላል አዲስ ሰራተኛ ነሽ? ምን አይነት ወረኛ ነገር ነሽ? ኦኦ ብላ ወደ እቴቴ ፈልገው ነው ልጥራሎት ብላ ትታገባች። እቴቴ የሆነ እንግዳ መጥተዋል። እሺ ባዩሽ እንዴት መጣሽ? ደህና ነሽ አለች። ድንብላል ቶሎ ብለሽ ገንፎ ስሪላት። እንዴ በቅርብ ነው የወለዱት? እንዴ ዝም ብለሽ ሂጂ ስራሽን ስሪ አለቻት። እሺ ብላ ወደ ማድ ቤት ሄደች። አሴና ተምቹ መንገድ ላይ ቁጭ ብለዋል። አንተ ፈቶውን እስኪ ባለፈው ምን ያየህ ነው? ፈቶ ያየሁኝ ነው የባል እስኪ አምጣው ልየው። አንተ እቺ ልጅ ታምራለች። ማናት? ባዩሽ ናት? ኧረ አይደለችም። ያቺ እርግብ ምትሆነዋ እንዴ ታምራለች። እኔ አቦ በእናትህ ተው። እኔ ካሁን በኋላ የማንም ሴት ፍቅር አይዘኝም። አዎ የሀና እንጂ እሱማ ነው። እኔ ከሀና ውጪ ማንም ሰው ለማየት አልፈልግም። አቦ ንገራት፣ በቃ ሀና ንገራት። እሺ ካለች እሺ አለች ነው፣ እምቢ ካለች ደግሞ ተው ንገራት። ኧረ እውነቱ ነው እንዴ? እኔ አልናገራትም። ንገራት፣ ዝም ብለህ ንገራት። ምን ታመጣለች? እሺ ካለች እሺ ነው፣ እምቢ ካለች ደግሞ እምቢ ነው። ለምን ደግሞ ትፈራት? ንገራት፣ እውነቱን ትወቅ። እውነቱ ማወቅ ይሻላል። በቃ እሺ፣ አሁን ደውለህ ንገራት። ኧረ አሁን አይደለም፣ አሁን ንገራት። ሌላ ጊዜ ከነገርካስ በሱሪህ ላይ ሽንትህ ላይ እንዳትለቅ። ስለዚህ ጆሮ ዝም ብለህ ደውለህ ንገራት አለው። አሴም ወደ ሀና ሄደ። ደወለላትና ጠብቂኝ አላት። እቤት ጠበቀችው። መጣ። አሴ ቁመሃል እኮ ድንብብሩ ወጣ። ፈራት። ቁመ ያለሁ እንዴ? አዎ ቁጭ በል እሺ። ምንድን ነው በጉጉት የጠበኩህ ነበር እኮ ምንድን ነው እነግርሻለሁ ያልከኝ? እንዴ ብዬሽ ነበር እንዴ? ምን ነክቶህ ማለት ድንብር እየወጣ ነው እኮ። ምን ብዬሽ ነበር እኮ ንገረኝ። ምንድን ነው እንዴ? አውቀህ ነው እንዴ? የቀለድክ ነው? ኧረ የቀለድኩኝ አይደለም እኮ ንገረኝ። ምንድን ነው? ምን ሆና ነው? አንተ ውጭ ነው ያደርከው? ኧረ አላደርኩም። ጠጥተሃል? ኧረ እና ምን ሆና ነው ድንብር የወጣው? ንገረኝ። ምን ተፈጥሮ ነው? በቃ ምንም ይሄ ጆሮ ተምቼ ያደረገልኝ ነገር ነው ብሎ ቤቱ ጥሎት ወጣ። ሜላትም ለባዩሽ መጣሁኝ በቃ ሂጄ ልምጣ፣ የሆነ የቀጠርኩት ልጅ አለ። ስለዚህ ቶሎ ቢሮ ደርሼ ልምጣ። መስፍን የለም፣ መስፍን ሐዋሳ ሄደዋል። ለምን እዚህ ያሉ ሰራተኞች እኮ ባዩሽ እያንዳንዱ የወጡ ነው። ስለዚህ የዛ በድርጅቱ ላይ ያሉ ሰራተኞች ለማምጣት ሐዋሳ ሄደዋል እና እኔ የቀጠርኩ ሰው ስላለ ሂጄ ልምጣ፣ አብረን እንሂድ። አይ ባዩሽ አንቺ እዚሁ ጠብቂኝ፣ ብቻ ይሄዳለሁ። ችግር የለውም። አይ ችግር የለውም፣ አንቺ እዚሁ ሁኚ በቃ እሺ፣ አላረፍድም፣ እንዳይደብርሽ ተሎ ነው የምመጣው አለቻትና ወጣች። ሰራተኛዋ መታ እቴቴ ገንፎ ደርሰዋል። ምነው አፍልተሽ ነው ያገንደፈንደትሽ ነው እንዴት ነው? አልበላም እንዴ ምነው ሊጥም ወድ ኦኦ ብላ ሰራተኛዋ ሄደች። ሰላም ወደ ሽንት ቤት ስትገባ አየቻትና ሰላምዬ ነይ እስኪ እንዴት ነሽ? ደህና ነኝ። ነይ ማናግርሽ ነገር ምንድን ነው ንገሪኝ። ነይ እኮ ምንድን ነው? እንዴት ነሽ? ትምህርት ጀምረሻል አሉ። አሁን እሱ ልጠይቂ ነው እንዴ ነው ያልሽኝ? ኧረ እሱ በእግረ መንገድ ሊጠይቅሽ ብዬ ነው እንጂ እና ምንድን ነው ደግሞ ሰሞንሽ ከእህትሽ ከእናትሽ ጋር የተጣላሽ ነው አሉ። ለምንድን ነው እሱ ማን ነው? ከማንም ጋር አልተጣላሁም። ምንድን ነው ለማለት ፈልገሽ ነው? እኔ ከማንም ጋር አንቺ ድሮ ጥሩ ልጅ ነበርሽ። እቺ ሀና ተቢዋ ከመጣች በኋላ ተበላሽታ። ስለ ሀና በምንም ማንም ሰው ሊያነሳት አልፈልግም። እንኳን ቤታችን የትም ቦታ ስለ ሀና መጥፎ ስታወሪ ከሰማሁኝ አንተ እኔን አያድርገኝ። ስለ ሀና መጥፎ ነገር ምንም ነገር አታወሪም። እኔ ከማንም አልተጣላሁም። ኦ ስለ ሀና መቆረቆርሽ ነው፣ ሀና ተቆርቆረሽ ነው እኔ ይሄን የምትናገረኝ? አዎ ሀና ስለ ሀና ምንም ነገር እንዳትናገር ያለቻትና ጥላት ወደ መኝታ ክፍሏ ሄደች። የእርግብ ፍቅረኛ መንገድ ላይ ጠበቃት የዘፈነ። ማን ነው የምጠው? አንቺ ነው እንጂ ሌላ ማን ነው የምጠብቀው? እኔ ምልሽ ያ ባለፈ የሳመሽ ልጅ ማን ነው? ስራ ቦታሽን እንዴ? ወንድሜ እኮ ነው። ወንድሜ? የምን ወንድም? የት ወንድ እንዴ? የሳክሽብኝ እኮ ነው። ደግሞ ምን አግብቶን? ለምን አያገባኝም? ማንም ሊነካሽ አልፈልግም። አትሳቂ፣ እውነቱ ንገረኝ አላት። እንዴ ምን ነው? በቃ ወንድሜ እኮ ነው። እዛ የገባሽባቸው እዛ የምኖርባቸው ሰዎች ልጅ ነው ነው እንዴ? እሺ ከአሁን በኋላ አንቺ ፊት ማንም ሊቀርብ አልፈልግም። ማለት ምን አገባ? ከአሁን በኋላ በእኔ ህይወት ላይ ምንም አይገባም። እኔ ከባህር ዳር ተነስቼ የመጣሁኝ ስለ ላንቺ ብዬ ነው። ስለዚህ ማንም አለኔ ፍቃድ ሊነካሽ አልፈልግም፣ ነግሬሻለሁ። ካልሆነ አሳይሻለሁ ብለዋት አስፈራርቶት ሄደ። ምን ነው ይሄ ልጅ ምን ነክቶት ነው? ምን ሆኖ? በጣም ተናደደች። ተምቹና ምላሴ ተምቹና አሴ ወደ ሀና ሄዱ። ቁጭ አሉ። እንዴት ናቸው? ቆይ እኔ የምልህ ቅድም ምንድነው ተደባድበህ የወጣው? ወይም አንቺ ሲያይ ጊዜ ፈርቶ ነው የወጣው? ሽንቱ ላይ ሱሪው ላይ ሸንቶ ነው የወጣው? አዎ አንተም ታውቃለህ። በጣም ተደባብሮ እኮ ነው የወጣው። ንገራት። ምንድነው አንተ የምታውቀው ጉዳይ ነው እንዴ ተምቺ? አዎ እኔ የማውቀው ነገር ንገራት። ካልነገርካት እኔ ነገር አንተ ልጅ ተው ረፍ ቢያለው። አይ ንገራት፣ ካልነገርካት እኔ እነግራታለሁ። ጉሮዋን አንቆ ወደ ውጭ ወረወረውና እሱ ቆመ። ንገራት ሀኖ እኔ ልንገርሽ፣ አንተ ልጅ ሊገልህ ነው። ወይ እናንተ ልጆች እብዶች፣ በቃ እናንተ ሁሌ መጣላት ብቻ ነው አለች ሀና። ተያይዞ ወጡ። ሊነግራት ፈራ። በጣም ነው የፈራው። መቼ ነግራት ይሆን? ሜላትም መጣች። መኝታ ክፍል ቁጭ አለች እና ሰላም እናቴ ቆይ ማናግርሽ ነገር አለ ቁጭ በይ። ምንድን ነው? ባዩሽ እኮ ሳሎን አለች። ተይ ምንድን ነው ይሄን አለ ባዩሽን ይሄን አለም ደግሞ ፈሪያት እናቴ ፈርቻት አይደለም እንግዳስ ነው። ምንድን ነው እንግዳ? ምን ከኛ የበለጠ አይደል ቤታችን የምታውቀው? ምንድን ነው የምትፈሪያት? እሺ ምንድን ነው አሁን ንገሪኝ። በቃ ይቅርታ አድርግልኝ፣ በተናገርሽኝ ነገር አስከፍቼሻለሁ መሰለኝ እና እናቴ ይቅርታ አድርግልኝ። ወይ ሰላምዬ፣ እኔ ምንም አልቀየምሽም። ያው ድርጅቱ የከሰረ ስለሆነ እኮ ነው። ዋና እናንተ ልጆቼ ኑሩልኝ እንጂ እኔ ምንም ነገር አልፈልግም። እና በቃ አሁን አንተናም አግኝቼው ነበር። እሺ ምነው አንቺ ስጥኝ የሚያድነሳኝ የሚያጣ መስሎሽ ነው? ከአንቺ የተሻለ ድርጅት አግኝቼ የሰራሁኝ ነው። ደግሞ ሰራተኞች እያንዳንዱ ለቅሞ ከቤት ከኔ ድርጅት የሚያወጣቸው እሱ ነው ተባለ። እንዴት? እኔ ምን አውቃለሁ? እንዳለ ከኔ ድርጅት አውጥቶ እሱ ያለበት ድርጅት ነው የሚወስዳቸው። አንቺ ብለሽ ነበረ ተዩ፣ ይሄ ልጅ ተዩ ብለሽ ነበረ። እኔ ያልሰማሁሽም። አንቺ የምታወሪ በሆኑ ትክክል ነሽ። እና ሰላምዬ ይቅርታ አድርጌልሻለሁ። ምንም ችግር ነው። በቃ እሺ ተያይዘን ወደ ሳሎን እንሂድ። ምላሴም ወደ እርግብ ሱቅ ሂደዋል። አብረው ቁጭ ብለዋል፣ የተጫወቱ ነው። ወንድሜ የምትረዳው ነገር በሙሉ ደስ ይላል። ጥሩ ነህ። ገበያ ስመጣ ትቼ ስነሳ አትቆጣም። አንተ ጥሩ እኮ ሀሳቢ እኮ ነህ ወንድሜ። ምንም ናት አይደለም። አንቺ እህቴ አይደለሽም እንዲ አላት። አቤት ሁላቸው ተሰባሰቡ። ባዩሽ ሁላቸውም ቡና የተፈላ ነው። ቡናው ሲቆይ ባዩሽ ተቆጣች። ምንድነው አንቺ ቡና አደርሽበት እኮ ስትላት ጊዜ ሰላም ምንድነው ያፈላሽ አይደል እንዴ ለምንድነው የምትቆጫ ስትላት እርግብ ትልቅ ሰው መናገር አግባብ ነው እንዴ? ደግሞ አንቺ ማን ሆነሽ ነው? ምላሴ ሰላም ልክ ናት። ትልቅ ሰው መናገር የለብሽም እንዴ። አንተ አሁን እርግብን ተናግረህ መናገርህ ነው እንዴ? ምንድነው ልጅቷ ቡና ያፈላሽ ነው ለምንድነው የምትቆጣት እንዴ? ሰላም ትክክል አይደለም እኮ ትልቅ ሰው መናገር። አንቺ ደግሞ ዝም በይ አፍሽ አትክፈች ያለቻት የለ እርግብን። እርግብ አክስቷ ስለተናገረቻት ሰላምን ደስተኛ አይደለችም። ሰላም ደግሞ ተናዳ ወደ መኝታ ክፍሏ ገባች። ሁላችሁም ተደርባችሁ። ሜላትም ተናዳ ወደ ክፍሏ ሄደች። ሁላቸውም ትተወጡ። ምላሴና እርግብ ነው ሳሎን የቀሩት። ሰራተኛው እናንተ ማጠጡ ቡና አንጠጣም፣ በቃ አነሳችሁ እንዳለ ቡናው።
ባዩሽ መኝታ ክፍል ሄደች። ምነው አንቺም እንደ ልጆቹ ቡና የተፈላ ቡና ተሽ እናንተ ጭቅጭቅ አላስቀምጥ ብሎኝ ነዋ ትጨቃጨቃላችሁ። እና ልጆችሽ ናቸዋ ስርዓት ሰላም ናት ትናገሪያ። ሰላም ልክ ናት። ዛሬ ቡናው ሳይፈላ ነው አንቺ ገና ሳይጣድ ቡናው ቡናው ብለሽ ተጨቃጨቅ እና እኔ እንደ ልጅሽ ከፍ ዝቅ ያደረግሽ ነው። ኧረ አይደለም በቃ ይቅርታ አለቻት።